ከጎደለን ይልቅ የሞላልን እጅግ የበዛ አምላካችን እግዚአብሔር ስላደረገልን ሁሉ ስለማያደርግልን ነገር ሁሉ ስሙ የተመሰገነ ይሁን። የማያደርግልን ነገር አንዳንዴ የማይጠቅመንም ይሆናል። የሚጠቅመን ብቻ ነው እግዚአብሔር የሚያደርገው። እናንተ ለወለዳችኋቸው ልጆቻችሁ የማይጠቅማቸውን ነገር ቢለምኗችሁ አትሰጧቸው፣ ምክንያቱም ስለማይጠቅማቸው። የእኛ አምላክ እግዚአብሔር የሚሰጠን ለእኛ የሚጠቅመንን ነው፣ የሚረባንን ነው፣ ለእኛ የሚያገለግለንን ነው፣ ለእኛ የሚሆነን ነገር ነው እና ሁልጊዜ ቸርነቱ፣ ምሕረቱ፣ ፍቅሩ፣ አባትነቱ ከእኛ ጋር ስለሆነ ስሙ የተመሰገነ ይሁን። በዚህ በዛሬው እንግዲህ የተነበበው ሁሉ ትምህርት ነው ለሰማችሁት። በዛሬው በመልእክታቱ በወንጌሉ የተሰበከውን የተነበበውን ስትመለከቱ እግዚአብሔር በጣም ለእያንዳንዳችን የሚያስተምር ብዙ ነገር አለ። በተለይ ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 4 ላይ ጀምሮ አንድ ቃል ላነብ። ትእዛዝን ከአብ እንደተቀበልን ከልጆች በእውነት የሚሆኑ አንዳንዶች ስለ አገኘኋቸው እጅግ ደስ ብሎኛልና፣ አሁንም እመቤት ሆይ አሁንም እርስ በርሳችን እንድንዋደድ የምንሻውን ይህችን ከመጀመሪያ በእኛ ዘንድ የነበረችው ትእዛዝ ናት እንጂ አዲስ ትእዛዝ እንደምጽፍልሽ አይደለም። እንደ ትእዛዛቱም እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁት በእርሷ ትሄዱ ዘንድ ትእዛዟ ይህች ናት። ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚው ነው። ሙሉ ደመወዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ የሚል ነው። የዛሬው ቀን እስከ መጨረሻው ይሄዳል። ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ ቅዱስ ዮሐንስ ለእግዚአብሔር ክብር ለጠራት አንዲት እመቤት ብሎ ለሚጠራት ነው ይህንን መልእክት የጻፈው። ቁጥር 7 ላይ በጣም አስረግጦ የሚናገረው ነገር አለ። ይህንን ስሙ፣ በእኛም ዘመን ያለ ስለሆነ ብዙ አሳቾች ወደ ዓለም ገብተዋልና እነሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው ይላል። በዚህ ዘመን በዚያ ዘመን የነበረ ነው እና ይህንን ብቻ ብሎ አያቆምም። መጠንቀቅ እንደሚገባ ደግሞ ይናገራል፣ ያስተምራል። እና ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል። እንግዲህ ቅድም እንዳነሳችሁት ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ኢየሱስ ክርስቶስ ወደዚህ ምድር የመጣው እኛን ለማዳን ነው። ሲመጣ የመጣው ስጋን ተዋህዶ ነው። የተዋህደው ስጋ ደግሞ የድንግል ማርያም ስጋ ነው። ሁላችንም ቁመን የምናመሰግነው፣ ሁላችንም ቁመን የምናከብረው ኢየሱስ ክርስቶስ እኛን ለማዳን ከእናታችን ከድንግል ማርያም በመወለዱ የአምላካችን እናት ናት። የአምላካችን የእኛም እናት ናት። የአምላካችን እናት የእኛም እናት ናት። የመዳናችን ምክንያት ናት ብለን ነው የምናከብራት። ስለዚህ የእኛ ጌታ መጥቶ በስጋ ተገልጦ ራሱን ሰጥቶ ስጋዬን ብሉ ደሜን ጠጡ ብሎ ከዚህ በኋላ ኃጢአት እንዳይዛችሁ እኔ በእናንተ እንድኖር እናንተ በእኔ እንድትኖሩ ብሎ በዮሐንስ ምዕራፍ 6 ጀምሮ እስከ መጨረሻው ብታነቡ ይህንን ተናግሯልና ክርስቶስ የሰጠን ስጋና ደም ከየት የተገኘ ነው ስንል ከድንግል ማርያም የተገኘ ከድንግል ማርያም የነሳው አማናዊው ስጋና አማናዊ ክቡር ደም ነው። ስለዚህ ድንግል ማርያም ለእኛ ስጦታችን ነች። በዚህ ምድር ላይ እንኳን ይህንን ያክል ታላቅ ነገር እንኳን ይህንን ያክል የሕይወት መዳን ሀብት ቢኖር ንብረት ቢኖር ሰው አእምሮ ካላረፈ ምን ዋጋ ነው? ዋናው ለሰው ልጅ ሀብት የህሊና እረፍት ነው። ሰው የህሊናው ካላረፈ ምን ዋጋ አለው? የእኛ ሕይወት ያረፈው፣ ሕሊናችን ያረፈው፣ ሰላም ያገኘነው በድንግል ማርያም ልጅ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እናት የሆነችልን የሁላችን እናት ደግሞ ድንግል ማርያም ነች። ስለዚህ እሷን ማክበር ልጇን ማክበር ነው። ልጇን ማክበር እሷን ማክበር ነው። ክርስቶስ ብለን ስንናገር ክርስቶስ የሚገለጠው ከድንግል ማርያም፣ ከዛ በፊት እኮ ከክርስቶስ ከመወለዱ በፊት እኮ ክርስቶስ ማንን ክርስቶስነቱ አይታወቅም። ስለዚህ ክርስቶስ እንድናውቅ፣ ሥላሴን እንድናውቅ ያደረገችን ቅድስተ ቅዱሳን ድንግል ማርያም ስለሆነች እናከብራታለን፣ እናገናታለን፣ ከፍ ከፍ እናደርጋታለን። ለዚህ ነው ደራሲያኑ ከፍጡራን በታች ከፈጣሪ፣ ከፍጡራን በላይ ከፈጣሪ በታች ብለው የሚያመሰግኗት። እንዲያውም በጣም ምስጢሩ የገባቸው በመኑ ወበአምሳለ መኑ ናስተማስለኪ፣ በማንና በምንስ እንመስልሻለን ይላሉ። ምድር ላይ ባሉ ነገሮች መስለው ከጨረሱ በኋላ። ምክንያቱም የድንግል ማርያም ሁኔታ በሰው አእምሮ በቀላሉ የሚለካ ነገር አይደለም። እኛ እግዚአብሔር በሰጠን አእምሮና ሕሊናችን ለመመርመር በሚችለው መጠን ብቻ ነው የምናውቀው። ከዛ በላይ ማወቅ አንችልም። ይቻላል እንዴ? የድንግል ማርያምን ተውትና እስቲ እንደው ሌላ የድንግል ማርያምን ተውትና እስቲ የሰውን አፈጣጠር ብቻ እስኪ ያስቡት። አሁን ይሄ በሳይንስ እይታ በሳይንስ አይን ይታመናል? ሰው ከአፈር ተነስቶ ሰው ይሆናል ብሎ ሳይንስ ያምናል እንዴ? አያምንም። ለዚህም ነው ግራ ስለገባው ከዝንጀሮ ከቺምፓንዚ የሚሉት፣ ቀይ ቺምፓንዚ የዝንጀሮ ተመሳሳይ ቀይ ዝንጀሮ ነገር አለ አይደል? በአማዞን ነው መሰለኝ አብዛኛው ያለ ቀይ ዝንጀሮ። ቀዩ ዝንጀሮ ፈረንጅ፣ ጥቁሩን ደግሞ አፍሪካ አድርጎ ያትታል። ሳይንስ ጨንቆት ነው። ምክንያቱም በሳይንስ የሚለካ አይደለም የክርስቶስ ሁኔታ። እንዲሁ ዝም ብለህ ቀለል አድርጎ ዝም ብለን እግዚአብሔር በቃ በምንችለው ቃል ብቻ ከማመስገን በላይ አይ ይሄማ አይሆንም ይሄማ ይሆናል ብለን ልንለው የምንለካው ነገር አይደለም። እስኪ ተመልከቱት። አሁን እኔ ለእናንተ የማደርሰው ድምፅ የት አካባቢ ነው የሚነሳ? እስኪ ንገሩኝ። መነሻው ምን ይመስላል? የት ላይ ነው ሞተሩ ያለው? መኪናዎቻችን ብዙ ጊዜ ግፊታቸውን፣ ሞተራቸውን ምን እንደሚገፋቸው ከምን እንደሚነሱ ያው ሰዎቹ ስለሚሰሩት በማንዋላቸው እናውቃለን። የእኛን ግን ሰው ያውቃል? የእናንተን ሰው ያውቃል? ስሪታችሁን አያውቅም። እግዚአብሔር እጹብና ግሩም ነው። ዝም ብሎ እጹብ እጹብ ነው የሚባለው። ሥላሴ ይመሰገናል። ዝም ብሎ ግሩም ግሩም ይባላል ነው የሚለው። ስለዚህ ግሩም ግሩም በሉ፣ ውብ ተደርጋችሁ ተሰርታችኋልና እግዚአብሔር የተመሰገነ ይሁን። ግሩም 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 ተመስገን ተመስገን የምችለውን ብቻ ነው የሚሉ። የሀገራችን በጣም ከዚህ በኮሚኒስት ከሰለጠነው አካባቢ ራቅ ያሉት የሆነ ነገር ሲሆን ጌታዬ ሆይ የምችለውን ስጠኝ ነው የሚሉ። ምን የምለው የምችለውን፣ ወንጌል ነው የሚናገሩት እኮ፣ የምችለውን ስጠኝ ይላል። ወንጌል ነው። ምክንያቱም እግዚአብሔር ለእኛ የምንችለውን ያቅማችን ስናመሰግንም ያቅማችን ነው። አንዳንድ ጊዜ ተፋልሶ የሚመጣው ሰው ያላቅሙ ሲሄድ ነው። ስናመልከውም ያቅማችን ነው፣ በአቅማችን ነው። ሰው ክህደትም ምንፍቅናም ያላቅም ነው። አሁን የሳር ሲያስግጥ የሚውለው በገንዘብ በዚህ በየባንክ ቤት እና እንትን ላይ ሀብታም ከመሆን ላይ ትኩረት አድርገው የሚሰሩት በሙሉ ያላቅማቸው ገብተው ነው። ያላቅማቸው ገብተው መጨረሻ ላይ እንደዚህ ሰው ሁሉ በድህነት እንትን ያለ ሰው አንድ ቤት ታገኛለህ ሲባል እስቲ እንዲሆን ብሎ ቤት ኪራይ መቼም የተማረረ ሰው ይሄዳል አይደል እንዴ? ቤት ኪራይ ያማረረው ሰው አሁን አንድ ሰው መጥቶ በብር አበዛለሁ mortgage በነፃ ነው ቢሏችሁ ሰልፍ አትይዙም እንዴ? Mortgage ያለበት በሙሉ ሰልፍ ይይዛል። ምክንያቱም ሰው በባህሪው ነፃነትን ይወዳልና ነፃ ሆኖ መኖር ስለሚፈልግ ነው። ነፃ ሆኖ ሊኖር ይፈልጋል የሰው ልጅ። ግን ነፃነት ከምን ያልን እንደሆነ ነፃነት መጀመሪያ ከነፍስ አርነት ነው የሚጀምረው። ነፍስ ነፃ ካልሆነች የሰው ልጅ ነፃነት የለውም። የሰው ልጅ የሚሆነው ምንድን ነው? በገንዘብ የታሰረ ባሪያ ነው የሚሆነው። ለዚህ እኮ ነው ብዙ ሀብታሞች ተሰቃይተው ብለው ያፈሩትን ገንዘባቸውን ኮለስትሮል ይዞሃል፣ ደም ግፊት ይዞሃል፣ ይህን እንዳትበላ ተብሎ ለፍተው ለፍተው ያከማቹትን ሌላው ሰራተኛው ሲበላው እያለ እሱ ግን ለፍቶ ለፍቶ ሳይመጸውት ይቄቂ ለርእሱ ወይዘግብ ለባዕድ፣ ለራሱ የሚሳሳ ለባዳ ይሰበስባል እንደተባለው አንጀቱ እያረረ ሰብስቦ ሰብስቦ ሳይበላው እግዚአብሔርንም ሳያገለግልበት ይሞታል ማለት ነው። እና በአቅማችን እናስብ ወገኖች፣ በአቅማችን በልካችን ያሰብን እንደሆነ አምልኮታችንም አኗኗራችን በአቅማችን ይሆናል። ብዙ ጊዜ የማናውቀውን ተጠራርተን እንትን እናደርጋለን። ምዕመናን አንዳንድ ጊዜ ቄስ ይሆናሉ። የቄሱን ጉልቤ ይተቻሉ፣ የዲያቆኑን ይተቻሉ። ያላቅም ነው ይኸው፣ ይገርማችኋል። ቄሱ ደግሞ እኛም ትንሽ ነገር ትንሽ ተምረን ብዙ የተማሩትን እንተቻለን። ያላቅም ነው መተቻቸት በአቅም ነው። ሲጀመር መተቻቸት አይፈቀድም። የሚገርመው ነገር ምክንያቱም ሰው እንደ አቅሙና እንደ አቅሙ ነው እግዚአብሔር ከሰው የሚፈልገው። እግዚአብሔር በተወለደ ጊዜ ቤተልሔም ከድንግል ማርያም ሲወለድ ፍጥረታት በሙሉ እንደ አቅማቸው መባ አቅርበዋል። ይገርማቸዋል። በትንፋሻቸው ትንፋሽ ያቀረቡ አሉ፣ ወርቅ ያቀረቡ አሉ። ወርቅ ያቀረቡትን ትንፋሽ አቅርበው አልተባሉ። ምክንያቱም ወርቅ የማቅረብ አቅም ስላላቸውና ችሎታ ስላላቸው። ትንፋሽ እያንዳንዳችን እንደየችሎታችን ስለሆነ እግዚአብሔር እንትን የሚለን እኛ የሚፈልገው እንደ ችሎታችንና እንደ አቅማችን እንደሚገባ እንድንኖር ያስፈልጋል። ለዚህ ነው ወንጌላዊው ብዙ አሳቾች ተነስተዋልና ተጠንቀቁ የሚለው። ተጠንቀቁ ኢትዮጵያውያን ተጠንቀቁ። በተለይ አፍሪካን ፈጅቶ ፈጅቶ ይህንንም ዓለም ብዙ ጊዜ እንደዚህ በሐሰት ትምህርትና የሐሰት ውስጥ የሚገቡ ሰዎች ሂደው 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 መጨረሻቸው ላይ ፓጋን ነው የሚሆኑ። ፓጋን ይሆኑና የራሳቸውንም ሀገር ይገላሉ፣ ትውልድ ይገላሉ። ይኸው እዚህ ሀገር አንድ ቄስ ሲነግረኝ ባለፈ ቅድስት ሥላሴ አንድ ጊዜ ካህን ወደ ኢትዮጵያ ሂደው እንዳገለግል ሂጄ አብረን ምግብ ተቀመጥን። ከነሱ አካባቢ የእነሱ ስለነበረ የእኛን ይወዳልና ታሪክ ስናወራ ስለ እነሱ ታሪክ ነገረኝ። በየ20 ኪሎ ሜትር ውስጥ እዚህ ፐርዝ ራሱ አንዳንድ ቤተ ክርስቲያን ነበረ። አሁን ያ ሁሉ ቤተ ክርስቲያን በሙሉ እየፈረሰ እየተለወጠ እየፈረሰ እየተለወጠ ምን ሆኗል? የጭፈራ ቤት ሆኗል። ስም ለማጥፋት አይደለም። በሐሰተኛ እምነት ላይ የተመሰረቱ ሰዎች ሂደው ሂደው እነሱ ወደ ፓጋንነት ይቀየራሉ፣ የሚመሯቸው ወደ ብኩንነት ይቀየራሉ የምንለው ወደን አይደለም። አሁን አውሮፓውን መላውን ዓለም እንደዚህ ካደረጉ በኋላ ወደ ደግሞ ወደ ጥቁሩ ሄደው ወደ አፍሪካው መከራ እያሳዩ ሳር እያስበሉ ነው። እስቲ ለቁት፣ እስቲ ተመልከቱት። አሁን ጌታ ኢየሱስ ከሆነ የሚመለከው ይኸው እዚህ ጋር ምን ይላል መሰላችሁ? ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው ይላል። ልብ በሉ። ክርስቶስ ምን አለ? ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ በሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ እኔ ለዘላለም ከእሱ ጋር እሆናለሁ አለ። እዚህ ጋር ሰዎቹ ኢየሱስ እያሉ የሚያደርጉትስ ምንድን ነው? ምንድን ነው የሚያስበሉት ስንል ሳር ነው የሚያስበሉት። ያየነውን ስንናገር፣ ያላየነው ብዙ የሚያስበሉት ይኖራል። እባብ ሊያስበሉ ይችላሉ። እባቡንም ጊንጡንም ትረግጣለህ በእምነት ስላለ እባብ አምጥተው ይጨብጣሉ። በጣም ያስገርም። አንድ ሰው በውሃ ላይ እምነት ካላችሁ ትመላለሳላችሁ በሚል በውሃ ሄዶ ሰጥሞ ቀርቷል። ወደ አርባ ምንጭም እንትን የበላው አለ አይደለ? አዞ የበላው አለ። ተቀሌት ተመልከቱ። ያላቅም ያላቅም እንደዚህ አይነት እምነት የለም። ውድ ኦርቶዶክሳውያን እናንተም ንቁ። የራሳችሁ የሆነውን ነገር ምን አጣችሁ? እስቲ ንገሩን እስቲ። እኛ ልንሳሳት እንችላለን። ሰዎች ነን፣ መልአክ አይደለንም። እኛ ስለተሳሳት ኦርቶዶክስ ተሳሳተች ማለት ነው? አንድ ኦርቶዶክስ ስለተሳሳተ ኦርቶዶክስ ተሳሳተች ማለት ነው? አይደለም። ኦርቶዶክስ ልኳ በመላእክት መንፈስ የምታመልክ ቤተ ክርስቲያን ናት። እዚህ ውስጥ ስንት እውቀት አለ? ስንት ሰው አለ? የሚናገረው ሰው ግን ስንት ሰው ነው? አምስት ሰዎች። ሌሎቹስ ጸጥ ብለው ይቆማሉ። ማንን ይሰማሉ? የእግዚአብሔርን ድምፅ የሚያስተላልፉትን ይሰማሉ። ከዛስ ያመልካሉ። እምነት ማለት ይሄ ነው። እንደ ዋርካ ዛፍ መንጫጫት አይደለም እምነት። ሌላው መለኪያስ ምንድን ነው?
መጀመሪያ ጽድቁንና መንግስቱን ፈልጉ። የማቴዎስ ወንጌል ላይ ትልቁ መለኪያ ልንገራችሁ፣ ወደ ነጥቤ ልመጣ ነው። አሁን ሐሰተኛው እምነትና ሐሰተኛው ክርስቶስ ዓላማው ምድራዊ ሀብታም መሆን ነው። ሀብታም መሆን ነው። ድህነት እንደ ኃጢአት ነው የሚያየው። ይሄ የአውሬው መንፈስ ሰዎችን የሚጎዳበት መንፈስ፣ ከእግዚአብሔር ሐሳብ የሚያፋልሰው መንፈስ ነው። ልትነቁ ይገባቸዋል። በደንብ ልታስተምሩም ይገባል። ወደ እሳት የሚገቡትን እየነጠቁ ማውጣት፣ ወደ እግዚአብሔር ክብር ማድረስ በጣም ያስፈልጋል። እግዚአብሔር አምላካችን አባታችን ለእኛ እያንዳንዱን የማንጎዳበትን ነገር ነው የነገረን። በሕይወታችሁ በኑሯችሁ ሁላችንም ከኃጢአት ፍዳ፣ ከሞት፣ ከበደል ያዳነን ማን ነው? በመስቀል ላይ ተሰቅሎ ያዳነን ማን ነው? አዳኛችን ማን ነው? የነፍሳችን አዳኝ ኢየሱስ ክርስቶስ ነው። እግዚአብሔር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ኢየሱስ ክርስቶስ ነው። የሥላሴ ማለት ይሄ ነው። ስለዚህ አዳኛችን የምናምነው የነፍሳችን አዳኝ እሱ ነው። የእሱ ወዳጆች ደግሞ ለእኛ ወደ ክርስቶስ እንዴት ብለው እንደቀረቡ መማሪያዎቻችን ናቸው። ጊዮርጊስ ለምንድን ነው የዚህን ዓለም ኑሮ ትቶ ያው ሁሉ መከራ የተቀበለው? የእግዚአብሔር መንግሥት ፈልጎ ነው። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ መራራውን በጣም መራራውና ክፉን ሞት ማንም አይነካው እሱ ሁሉ ታገሱ። ስለምን ሲሉ? ስለ እግዚአብሔር መንግሥት ሲሉ። እኛስ ዛሬ ከእነሱ ምን እንማራለን? መራራውን ነገር መታገስ ነው። መራራ ምንድን ነው? የዚህ ዓለም ነገር ነው። መራራ የፖለቲካው ነው። በተለይ ፖለቲካው የሚወልደው የዚህ ዓለም ነገር የሚወልደው መለያየቱ መራራ ነው። አብሮ የነበረ ሰው ሲለያይ መራራ ነው። ስለዚህ ላለመለያየት መራራውን ወንድሜ በእምነት የሚቀርበኝ ነው፣ እህቴ በእምነት የምትቀርበኝ ነው ልትል ይገባል። መራራ ማለት ይሄ ነው። አባት ሊያስትህ ቢፈልግ አትከተለው። መጀመሪያ መንግስቱን ጽድቁን ፈልጉ፣ ከዛ በኋላስ ሌላው ይከተልላችኋል ነው የተባለው በማቴዎስ 6:26 ላይ። ይሄ ኮበሌ ውስጥ የሚሰብከው ምንድን ነው? ይሄ ጫት ቤት ነበሩ ይላል። በእርግጥ እነሱ ይናገራሉ። ልባቸው እንደሸፈተው ለሽፍትነት ሰው የሚያሸፍቱ ኮበሌዎቹ ምንድን ነው የሚያደርጉት? ተሰብስበው ኑ በሉ እንባርክላችሁ፣ ቤት ይኖራችኋል፣ ለሀብት ይኖራችኋል። እንግዲህ በአፍሪካ ደረጃ ይሄ የስነ ልቡና ትልቁ መስለቢያ ነገር ሆኗል። ምክንያቱም ሰው ከእጅ ወደ አፍ ስለሆነ ይህንን ተጠቅመው እያታለሉ ሰውን ከእግዚአብሔር መንግሥት የማውጣት ነገር አለና፣ ስለዚህ መጀመሪያ ምን በሉ አለ? እውነተኛው ኢየሱስ ምን በሉ አለ? መጀመሪያ እውነተኛው ኢየሱስ ምን በሉ አለ? የእኛ ኢየሱስ ምን በሉ አለ? ጽድቁን ፈልጉ፣ ከዛስ ሌላው ይጨመርላችኋል። ተጨማሪ ማለት ምን ማለት ነው? ቤት ለሰው መሰረታዊ ፍላጎት የሚባለው ስንት ናቸው? መሰረታዊ ፍላጎት በሳይንሱ ትምህርት እስቲ ጥሯቸው። ቤት፣ ልብስ፣ ምግብ፣ ሌላ ውሃም ጥሩ ነው። እነዚህ መሰረታዊ ነገሮች እውነቷ ነው። ውሃ እንደ ውሃ ያለ ነገር የለም። ውሃ ከሌለ የእኛም ሰው ከውሃ ጋር ውሃ በእግዚአብሔር መንፈስ ማደሪያ የነበረ ነው ውሃ እና ውሃ ወደ እግዚአብሔር የሚያገናኝ ነው። የምንጠመቅበትም ነው። እግዚአብሔር በዛ ላይ አድሮ መንፈሱ ይልክና ውሃ እኛነታችን ነው። ልክ ነው። ስለዚህ እነዚህ ሁሉ ምኖች ናቸው አለ? የመጀመሪያዎች ናቸው አለ። እነዚህ ሁሉ ተከታይ ናቸው ነው ያለው። ተከታይ የተከታይም ባህሪ ለኩት። መጀመሪያ ቀዳሚ ያለ ማለት ነው። ቀዳሚ ምንድን ነው? ጽድቅ ነው፣ ነፍስ ነው፣ ኢየሱስ ክርስቶስ ነው። ከዛ በኋላ ያለው ተከታይ ነው። ዛሬ ማተብ አስራ ማተቡን እያሰረ ሲጃጃል ይውላል። ሞኝ ሰርተህ ብላ። ማግኘት ከፈለግ፣ ድህነትን ማሸነፍ ከፈለግ እምነትህን ክደህ ክርህን በጥሰህ አይደለም ሀብታም የምትሆነው። ጉልበትህን ላብህን ጠብ አድርገህ ሰርተህ ነው። ሰነፍ ላብሽን ጠብ አድርገሽ ሰርተሽ ነው ቁጭ ብለሽ ሰው የሰራው ለመብላት፣ ቁጭ ብለሽ እዛ ከውጭ ሰው የሚልከውን ለመብላት፣ ቁጭ ብሎ እዛ ሰው የሰራውን ለመብላት፣ ይሄ ስርቆት ነው። ምን ታምር እንኳን ቢደረግ ያለፍህበት ስርቆት ነው። በወዝህ ግረህ ብላ። ወንጌል ማለት ይሄ ነው እኮ። ስለዚህ ሳትለፋ ሳትል ጠንቋይ ነው ነገ ትሆናለህ ያን ትሆናለህ የሚል። በእምነት እንዲህ ያለ ጥንቁልና የለም። የጥንቁልና እምነት፣ ከጥንቁልና እምነት ተጠበቁ ነው የሚለው ወንጌሉ። እውነተኛው ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ የማይረዱ ብሎ ይናገራል። አሁን ሁሉን እያየ ነው። ስለ በዛ ዘመን የነበረው መንፈሳዊ እየሰራ እንዲህ አይነት ፈተና ስላለ ወጣቶች ራሳችሁን እንዳትሰረቁ ተጠንቀቁ፣ ተጠንቀቁ። ምንድን ነው ያጣችሁት? እስኪ ቀና በሲት ብድግ ብላችሁ እዩት እስኪ። እኛ ተኙ አልናችሁ? እኛ አትስሩ አልናችሁ? የኦርቶዶክስ ቤተክርስቲያን አትስሩ አለች? ኧረ ሂድና ገዳማቱን እየው እንዴት እንደሚሰሩ፣ አስተዳደራቸውን እየው እንዴት እንደሚሰሩ። መነኮሳቱ ወገባቸውን አስረው፣ ይሄ በከተማ የሚዞረው አይደለም። የፖለቲካ ካህንና የፖለቲካ ሰባኪ የፖለቲካ አይደለም። ትክክለኛውን ፖለቲካ ተጠግቶ የማይሄደውን ወገቡን አስሮ ነው የሚሰራው። ወገቡን አስሮ ነው የሚሰራው፣ ሰርቶ ነው የሚበላው። ስለዚህ ሰርተህ ብላ። በወዝ በላብህ ሰርተህ ካልበላው የምትበላው ኃጢአት ነው። ይህንን ነው ቤተክርስቲያናችን የምታስተላልፍልን። ይህንን ያነሳሁት በምናውቀውና በምንረዳው በሚገባንና በምንሆነው እንኑር የሚል ነው። የምናውቀውን የምንረዳውን የተረዳነውን ድንግል ማርያም አመስግነናል። አምላካችን ኢየሱስ ክርስቶስን አምልከናል። ከዚህ ስንወጣ ደግሞ ስራችን ባርክልን ብለን የምንችለውን መስራት ነው። እግዚአብሔር የሰራነውን ይባርክልናል። የሰራችሁን ሁሉ ይባርክላችሁ። የጾማችን መጨረሻ ላይ በንግስ ነው የምናጠቃልለው። እንግዲህ የእመቤታችን የቅድስት ድንግል ማርያም ንግስ እናነግሳለን። በዚህ ንግስ ላይ ሁላችሁም ተገኝታችሁ እንድትባረኩ እናሳስባችኋለን። ቀጥሎ በዚሁ ቤተ ክርስቲያን ሕፃናት በዚሁ ሀገር ቋንቋ አፋቸውን የፈቱ እምነታቸውን ማወቅ ስለሚገባ እየተማሩ ነው። የሚያስተምሩ ለሕፃናቱ ቀረብ የሚሉ ሰዎች መርጠናል። እነሱ ለማስተማር ሲዘጋጁ እናንተ ደግሞ ልጆቻችሁን ይዛችሁ ለመምጣት እንድትዘጋጁና እንድትተባበሩን እንለምናችኋለን። ምክንያቱም ቤተ ክርስቲያን እናንተ ስታልፉ እናንተ መተካት ስላለበት እነኚህ ሁለት ሀሳቦች ያዙልኝ። ሌላው በመጨረሻ ወንድማችን ዘርአብሩክ፣ እህታችን ልጃችን ሳሌም አዲስ አባል ኦርቶዶክሳዊ ልጅ አምጥተውልናል። ልጆቻችን ናቸው። አመስግኑላቸው። በዕድሜ በጤና ይጠብቃችሁ፣ ከክፉ ሁሉ ይሰውራችሁ፣ ይሰውረን። አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት